ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የባህር ዳር ቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አልሐምዱሊላህ ደህና ነን። ዛሬ በአዲስ ነገር ተገኝተንላችኋል ማለት ነው። ባለፈው መክያን አቅርቤላችሁ ነበረ። መክያ ቲዩብ ናተኝ ከጎኔ ያለችውና ቀጥታ ምን እንደገጠማት ታናግረናለች። ቀጥታ ነው ዝም ላይ የመጣች ማለት ነው ከሱቅ። እና ባለፈው ያው ምከሯት ምናምን ብዬ ነግራችሁ ነበረ። ዩቲዩብ ሰራለው አትሰሪም፣ ትንሽ አለመግባባት ተፈጥሮ ነበር እና በዚህ ምክንያት አስተያየት ስጧት ብያችሁ ነው፣ ሰጣችሁም አላችሁና ዛሬ እንግዲህ አለመግባባት ተፈጥሯል ብላ መጣለች ማለት ነው። ወጣለችና እስኪ የምትለውን እስኪ እንስማተኝ ማለት ነው።
ውድና የተከበራችሁ የባህር ዳር ዩቲዩብ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ሰላም ነኝ። ያው እንግዲህ comment ኣችሁንም የእሷንም አይቻለሁ፣ ከኔም ያላችሁኝ ያላችሁ ቃስ አድርገሽ ለምን ማታስረጂው ምናምን ብላችሁኛል። ግን እኔ ግን ዛሬ ያው ጉብዳ ሳይሆን ቆይቻለሁኝ፣ እንደዚህ እያልኩኝ ቆይቻለሁ። ወላሂ እንግዲህ ከመጣው ስንት ወሬ ማለት ነው? 8፣ አዎ 8 ወር ተቅሪብ ያኔ 8 ወር እየሆነ ነው ማለት ነው። ግን በ8 ወር ውስጥም እኔ ትዳር ምልሽ በአዲስ ማሟሸት እኔ ደስተኛ ሆኜ አይደለም። የነበሩት የተላመዱት ይሻላል። ግን ቢሆንም ሳለ ዩቲዩብ መስራት በቃ አይፈልግም በግልጹ። ምክንያቱም እሱ ራሱ ቢፈልግም ባይፈልግም ሌሎች ጓደኞቹ እንደዚህ እንደዚህ ናት እንዴ፣ YouTuber ናት እንዴ ምናምን ሲሉት ደግሞ አንተ እንደው ዩቲዩብ የምታሰራት ምን ብለህ ነው? እኔ ዩቲዩብ ብሰራ ሚስቴ በቃ እፈታታለሁ ምናምን ይሉታል ጓደኞቹ ማለት ነው። እና የጓደኛም ግፊት ይመስለኛል። እንግዲህ ዋናው እንግዲህ ዱአ ማድረግ ነው። ያው አሁን መጥቻለሁ ካንሻ ዘንድ፣ ባለፈው አቅርባ የነበረ አሁን ደግሞ መጥቼ እንደዚህ እንደዚህ ነው አልኳት። ቀስ ብለሽ አስረጂው እሷን ብላኛለች፣ እናንተም ብላችሁኛል። ሳላስረዳው ቀርቼ አይደለም፣ ግን ግፊት አለ ብዬ አስባለሁ። በጣም ግፊት አለ። አንዳንድ ሰው እኮ እንዲሰሩ ቅናትም ሊሆን ይችላል። የውጭ ሰው እኮ እንደዚህ ሲሰሩ ምናምን በቃ እኔ እንደ ቅናት እንደሆነ ብዬ ነው የማስበው። እሱ ቢተውም ያኔ እኔ ብሆን እኔ እውነት እኔ አሁን የእሷ እንትን ብሆን ምናምን በቃ ይፎክራሉ ሁሉ ማለት ነውና ከጅል ጋር የዋረ ምንድን የሚባል ተረት አለ። እንግዲህ እስኪ በዱዓችሁ ደግሞ አግዙ ማለት ነው። ለአሁኑ ያው መጥቻለሁ ካንሻ ጋራ ደግሞ እያወራሁበት ነው፣ የተመካከርን ነው። እንግዲህ እስኪ ደግሞ እናንተ ደግሞ ዱዓ አድርጉልኝ። Comment ማስቀመጥ ብዬ ነበር፣ የተወሰናችሁ አስቀምጣችኋል። ያው እንግዲህ መጥቻለሁ ማለት ነው።
ዱዓ አድርጉላት። ለሁሉም ትዳርን የመሰለ ነገር የለም፣ አላህ ላለለት ማለት ነው። እንኳን ወልደሽ ነውና ሳትወልጂ እንኳን መለያየት ከባድ ነው። አንቺ ደግሞ ቆይታችኋለኝ ማለት ያው አውቀዋለሁ፣ ሁሉንም ስሜቱንም አውቀዋለሁኝ። አትስሪም ሲልም ምን መሰለሽ ከኛ ከዚህ ችግር አለበት ሰው የጓደኛ ምክር ይሰማለኝ። ወላሂ እንደው ጓደኛ መስላችሁ ቀርባችሁ የጓደኛችሁን ትዳር የምታፈርሱ ወንዶች በጣም ነው የማዝነው። በጣም እንደዚህ የምታደርጉ ወንዶች አላችሁ። የሰውን ትዳር አስፈትታችሁ የሰውን ትዳር አናግታችሁ እናትና አባቱ ልጆች እንኳን አያሳዝኗችሁም? አባት እናት ተለያይቶ ለብቻ ሲያሳድጉ ለልጆች እንኳን አታስቡም? ልጆች አሏችሁ አይደለ? ነገ በእኛስ ብላችሁ አታስቡም? የእናንተንስ ትዳር ምን ያህል እንደው ምን ያህል ብትተማመኑበት ነው የሰው ትዳር ለማስፈታት እንደዚህ? እኔ በጣም ነው የሚያስጠላ። የሰው ልጅ የየቤቱ የየራሱ የሆነ እንትን አለው አይደለ? እሷ የምትሰራው ስራ ሌላ ነው፣ ሌላው የሚሰራው ስራ ሌላ ነው አይደል? ስንት ውስጥ ለውስጥ ስንት ነገር ከዚህ የበለጠ ስንት ነገር ሚዲያ ሳይወጣ ስንት ነገር ሀራም የምትሰሩ ሰዎች አላችሁ። ያ ሁሉ ተደብቆላችሁ ግን ትመጡና ሚዲያ ላይ የወጣችውን ሴት ለማጥላላት፣ ለማዋረድ ወይም ደግሞ ባሏ እንዲጠላት ባሏ እንዲፈታት የምታደርጉ ብዙ ወንዶች አላችሁ። እኔ በተግባርም ስለደረሰኝ ነው ማለት ነው። በጣም ነው የምታሳፍሩ። የሰው ልጅ እንኳን እኮ መመለስ ብትፈልጉ እናንተ እያጥላላችሁ ትዳር እያፋታችሁ እያለያያችሁ አይደለም። ነገ እነዛ ልጆች ያላባት ያለእናት ተለያይቶ ማሳደግ ከባድ ነው ለልጅም ማለት ነው። የነሱ ጥሩና ግፍ እንኳን የት ይጥላችሁ? ለምንድን ነው እንደዚህ የማታስቡ? ሰው በቃ የራሱን የሆነ ስራ መስራት ይችላልኝ አይደለም? አይ ይሄ ደግሞ ሀራም ነው የምትሉ ከሆነ እናንተ እኮ ስንት የምትሰሩት ሀራም ይኖራልኝ። አሁን ማንኛውም ሰው ንጹህ አይደለም።
አላህ ብቻ የሚያውቀው ስንት ወንጀላችንን ደብቆልን ነው እንጂ ሁሉም ወንጀለኛ ነው። ስለዚህ እንመልሳለን ብትሉ እንኳን ባልየውን እየመከራችሁ እሷንም እየመከራችሁ ከሚዲያ ማለት እንደዚህ እንደዚህ ነው፣ ሚዲያ ማለት እንደዚህ እንደዚህ ነው፣ በቃ ጉዳቱን በስርዓት ማስረዳት እንጂ እናንተ ዝም ብላችሁ ወይ ሚዲያ ላይ ከወጣችማ እንደዚህ ናት፣ ሚዲያ ላይ ከወጣችማ እንደዚህ ናት። ሚዲያ ላይ የሚወጡ ሴቶች ስንት ንጹህ ሴቶች አሉ አይደለ? እንዴት እዛ ውስጥ ለውስጥ ደግሞ የምትርመጠመጡ comment ላይ በተለይ የምትርመጠመጡ ሴትና ወንዶች አላችሁ አይደል እንዴ? ስንት ነገር የምትሰሩ፣ ስንት ነገር አላህ ኃጢአታችንን ደብቆልን ነው እንጂ ስንት ወንጀል የሚሰራል አይደለ እንዴት? እና እባካችሁ እባካችሁ ወላሂ እሷ እንዲህ ከሰራች እንደዚህ ካለች እያላችሁ የሰው ትዳር የምታናጉ ወንዶችም ሆናችሁ ሴቶች አደባችሁን ግዙ። ኢማን አለን አላህን እንፈራለን የምትሉ ከሆነ ደግሞ ትዳር እያፋታችሁ ሳይሆን ትዳራቸውን በምን መንገድ መቀጠል እንዳለባቸው ማስረዳት፣ መሆን ያለበትን ነገር ማድረግ ነው እንጂ ትዳር እንደዚህ ካደረገችማ ፍታት እንዴ! እሷ እኮ ይቺ ልጅ እኮ የወጣችው ከቤቷ የሆነ ያልሞላ ነገር ኑሮ ያንን ነገር ለመድፈን ብላ እንጂ ሙስሊም ልጅ ሁና ሁሉ ነገር ከተሟላላት ሁሉ ነገር ከተሳካላተኝ እኔ እንጃ ከቤት ቁጭ ብላ ልጆቿን ማሳደግና የቤት እመቤት መሆን የሚያቅታት ሴት ያለች አይመስለኝም። በዛ ላይ ሴቶች ሚዲያ ከመጡ እንደዚህ ናቸው እንደዚህ ናቸው። ሴት ልጅ አንተ በሰጠሃት ፍቅር አንተ በለካሃት ልክ ነው እሷንም የምታገኛት። አንተ መጥፎ ነገር እየሰጠህ እሷ ጥሩ ነገር ትሰጠኛለሽ ብላችሁ በጭራሽ አታስቡ። ለምን የተመልሰው ግን እናንተ መጥፎ ሆናችሁ እኛን መጥፎ የምታደርጉ ወንዶች ወላይ በጣም ነው የምታስጠሉት። እናንተ ናችሁ እንዲሁም አላህን መፍራት ያለባችሁ። ሴቷን እያስለቀሳችሁ፣ ሴቷን እየጎዳችሁ፣ ሴቷን እየዋሻችሁ የምትሄዱ ማለት ነው። እና በዚህ ምክንያት ያው እሷም አሁን ተጣልታ መጣለች። በዚህ ምክንያት ነው እሷም ተጣልታ የመጣችው። ዋነኛው ምክንያት ደግሞ ጓደኛ ነው። ጓደኛ እኔ በአሁኑ ሰዓት ጓደኛ ከማበጀት ዝም ብሎ ብቸኝነት ይሻላል። ወላሂ ወላሂ ጓደኛ ሲጠቅም ነው እንጂ ሲጎዳ እንጂ ሲጠቅም አላየንም በዚህ ዘመን ማለት ነው። በጣም ነው የሚያስጠላና እናንተም ደግሞ የምትሉትን በሏት። እኔም ኢንሻአላህ ባለቤቷን አግኝቼ በስርዓት ላሳምነው ሞክራለሁኝ። ከዛ ውጭ እኔ ዩቲዩብ ተጣይና ዩቲዩብሽን ቀጥይ እኔ አሁንም ቢሆን አልልሽም።
አይ ምልሽ እኔ ይሄንንም እኮ እኔ አንቺ ባልሽኝ ሳይሆን በፊትም ጀምሮ ፍቃደኛ ተሸፈኝ በቃሽ ሚዲያ ላይ ከወጣሽ ተሸፈኝ አለ። እኔ ሊቃቢስት አይደለሁም፣ ይቅርታ አድርጉልኝ ተመልካቾች ማለት ነው። ሊቃቢስት አይደለሁም። እንደውም መጀመሪያ የለቀኩት ቪዲዮ አይታችሁ ከሆነ ዝም ብዬ ተገልጭ ነው የሰራው የነበረ መጀመሪያ ጊዜ ቪዲዮ ሲጀምር ማለት ነው። ግን ከዛ ተሸፈኒ በቃ ሲለኝ እሺ ብዬ እንደዚህ ማድረግ ጀመርኩኝ። ከዛ እንደዚህ ማድረግ ስጀምር ደግሞ ከዚህ ከመጣው በኋላ ደግሞ በቃ ዩቲዩብ የሰራ ሰው በቃ በትንሿ ነገር ስበብ ነው በቃ። ምክንያቱም ይሄን ዩቲዩብ እሱ ተይ እኔ አልተውም ስላልኩኝ በዚህ እያስመሰለ በቃ ዩቲዩብ እንዲሰራ አይፈልግም። ምክንያቱም አንድ ነገር የሰው ልጅ እኔ ሞልቶልኝ አይደለም። አንድ ሰው እኮ የፈለገው ቢሆን ዱንያ አትሞላም፣ ምንም አትሞላ። ቤታችሁ ሊጎል ይችላል። ግን ለምንድን ነው የሴት ልጅ ተጽዕኖ ያለበት ሚዲያ ላይ መውጣት? እኔ ሚዲያ ላይ መውጣቱን እኔ ይህንን ጥቅሙና ጉዳቱን አላውቅም። እኔ ሙስሊም ልጅ እንደዚህ ሚዲያ ሲወጣ ሀራም ነው አንቺ አልሽኝ፣ እንደዛ ክልክል ነው ብለሽኛል። ግን እኔ አላወቅኩም፣ ወላሂ አላወቅኩም። ያው ዝም ብዬ ጀመርኩት፣ በዚሁ ቀጠልኩበት። ግን አሁን እየተነገረሽ ለምን አታይም ልትሉ ትችላላችሁ። አልተውማ። ምክንያቱም የማልተውበት ምክንያት ብዙ ደክሜበታለሁ። ደግሞ ብዙ ምርጥ ምርጥ ደግሞ እህቶች አፍርቼበታለሁኝ። እሱ ገና እንደዛ ላይ ብዬ የሰው ልጅ እኮ ይህን ብተወው ሁልኋችን አብሮ የማይሆን ከሆነ በዚህም ብተው ይተወዋል። ያኔ ይህን ብተወው ራሱ ዩቲዩቡን ሁልኋችን እንዲህ ካልሆነ ምክንያት አድርጎ እንትን ይላል። ይሄ ስበብ ነው። በዚህ እኔ እንጃ አይመስለኝም። ስበብ ነው እንጂ ስበብ ፍለጋ አሁን ምክንያቱም የኔ ጓደኛ እንደዚህ አረብ ሀገር ቆይታ የመጣ ልጅ አለች። በዚህ ምክንያት ተያላታ ተወችው። ግን ትታው ነፍሰ ጡር እንደሆነ ነው የተዋት። አያችሁ፣ እኔ ግን የሰው ስላየሁ የሰው አይቼ እኔንም እንደዚህ ነገር እንደዚህ ነው መሆን ብዬ ስለተኮት ነው። ደግሞ እኔ ያኔ ቢያንስ አንዳንድ ነገር ሊሆነኝ ይችላል እንደዚህ ከለፋውበት እናንተ ማበረታቱን የሆነ ነገር ሊኖር ይችላል ብዬ ነው እንጂ ሁልጊዜ የወንድ ልጅ ጠብቃችሁ አይሆንም። ምን ጊዜም full ያደርጋል፣ ቤት ያሟላል፣ ታሟላልሽ ላላችሁ ምንም እኔ እንጃ ቢያሟላ ምንም ምን ጊዜም ከሰው እጅ መጠበቃችሁ አይቀርም፣ ያው ሀባላችሁ ማለት ነው።
እና አንዳንዶች እንደዚህ prank ነው ምናምን የምትሉ prank አይደለም። ያው እንግዲህ ከሚያሽቃብጡት ጋራ እናንተ አብራችሁ ታሽቃብጣላችሁ እንጂ ይሄም የኔ እንትን ደግሞ እናንተን እንደገጠማችሁ ስለሚኖር እኔ እንግዲህ እንዴት ብዬ ልንገራችሁ ማለት ነው ውዶችዬ። እንግዲህ በተረፈ ቻው ባያችሁ።
ያው እንግዲህ ለማስማማት እኔ ሞክራለሁ። እኔ አሁንም ቢሆን ወይ ለማሳመን ሞክሪ፣ ከሱ ጋር ሆነሽም ለመስራት አስቢ ሞክሪ፣ ወይም ደግሞ ትዳርሽን ያዥ ነው ለዩቲዩብ ብለሽ ትዳርሽን እንዳትፈቺ፣ ወላሂ ሞኝ እንዳትሆኝ። እኔ አሁንም ቢሆን እንደዛ ነው የምላት። እኔ አገኘዋለሁ እሱን ኢንሻአላህ አገኘዋለሁ፣ አናግረዋለሁኝ። እሷውን ወጣለች ከኔ ነው የመጣች እና ለማናገር እሞክራለሁ። እሷ ግን ወደ ቤተሰቦች እሄዳለሁ እያለች ነው፣ ነገ ነገ ምናምን ወይ እሄዳለሁ እያለች ነው። እኔ ግና ቀስ በይ እስኪ እያልኳት ነው። ያው እሷ ከሄደች ወደ ቤተሰቦቿ እኔ ትንሽ ቀን ቆይቼ እሱን የማገኝበትም ነገር አመቻቻለሁኝና ግን መጀመሪያ እኔ ማሳመን የምችለው አንቺን ነው። ማለት እሷን አትስሪ ካለች ይሄን አደርጋለሁ ካለ ማለት ይሄ ነገር እኮ በማንኛችንም ላይ ደርሶ ያውቃልኝ እና ይሄን ነገር ትተሽ ትዳሩም ላይሆን ይችላል እኮ ግን ከጸጸት ግን ትድኛለሽ።
አይ እኔ አልጸጸትም። ምክንያቱም እኔ ወላሂ አልጸጸትም።
ወላሂ ትጸጸቻለሽ።
ምክንያቱም እነሱ ተመልካቾቼ ያበረታቱኝ እንጂ እሱ እኮ የሚል አይከፍልም። ዝም ብለሽ ወሬ ብቻ ነው የምታወሪ እንጂ መለፍለፍ ብቻ ነው እንጂ ላይከፍል ምን ያደርግልሻል?
ስለዚህ ላይከፍል ነው እንጂ ሚዲያ ላይ እንድትወጪ አልከለከለሽም ነው።
ሚዲያም እንድወጣ አይፈልግም። አንደኛ ሚዲያ ላይ ወጥተሽ፣ ሁለተኛ ላይከፍል ነገር ዝም ብለሽ ምንድነው ስራሽን እያሳተሽ ነው ያለ ነው እሱ። እኔ ደግሞ የከፈሉት አልኩት
ትንሽ ጊዜ ከስሮ ነው በኋላ ትርፍ እንደዛ ነው
አልኩት። እኔ አልኩት አልኩት። እኔ የከፈላቸው ልጆች ደግሞ እንደ አሉ። ምክንያቱም እሱ ብቻ ሳይሆን ወንድም የማይወድ አንድ አለ ወንድም፣ ያም ራሱ እሱን ነው የሚገድፍ። በቃ አይወድም። ትንሽም እናቴ ናት የምትወድ። እናቴ በህይወት ብትኖርልኝ እናቴ ወላሂ መሻላህ እናቴ ምርጥ ነበረች። ምክንያቱም እንደዚህ የሚዲያ ነገር ምናምን ራሱ በፊት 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 እያለን እዚህ አማራ ቴሌቪዥን እንደዚህ ሲዘግ ሂጅ ራሱ ላውራትል ነበረ። እዚህ ወላሂ ኢድን ስናከብር ማለት ነው። እናቴ በቃ ችግር የለባትም። ሌሎቹ አባቴም ወንድሜም አይወዱም። በካሜራ ጀርባ ብቻ ማውራት
እናቶቻችን እኮ እኛን ስለሚወዱ እኛን በጣም ስለሚወዱን እኛ የምናደርገውን ነገር ይደግፉናል። ለዛ ነው።
ደግሞ አክስቴም አለች የእናቴ እህታ እንደዚህ ጥጥ እየፈተለች ምናምን እዚህ እኔ አይተዋታል ወይ እናትሽ ናት ሁላ ብለውኝ፣ እናቴ አይደለችም ያቺ ራሱ አክስቴ ራሱ ሁልጊዜ እንደዚህ ሚዲያ ላይ ብትቀርብ ደስታው ናቸው። በጣም ነው የምትወድ እና ስለዚህ ይሄ አንዳንድ እንደዚህ እነሱ እሱ እንደዛ ላይ ብዬ እኔ ደግሞ እንትን አለውም
እንግዲህ ያው በተረፈ ኢንሻአላህ ለማስማማት እሞክራለሁ። በሌላ ቪዲዮ እስከምንገናኝ ድረስ like፣ subscribe፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።